በኪዳን በጨለማው ኪዳን ነው የተወለደው።
ኢየሱስ።
ባለቤትሽ ምንድን ነው?
ሙስሊም ነው።
ዛሬ መንፈስ አሰራር system ከሱ ህይወት ላይ ያኔ የተደረገ ኪዳን ያኔ ሲወለድ ስሙ ሰይድ ነው።
አሜን። ሃሌሉያ ሃሌሉያ።
እሺ አንድ እህት ቶሎ ከተነሳሽ ማታ ከዛሬ አስራ ምናምን ዓመት በፊት ካንቺ ጋር የነበሩ choir ኦችን ካንቺ ጋር ሲዘምሩ እያየሽ አድረሻል። በ choir ኦች መካከል ቁጭ ብለሽ መዝሙር እየመረሽ ትመርጫለሽ። ከዛሬ አስራ ምናምን ዓመት በፊት ካንቺ ጋር የነበሩ አብረውሽ የሚያገለግሉ የነበሩ choir አሁን አንቺ አዛብ አግብተሻል። ቶሎ ተነሺ እማ።
አቤት።
ደህና ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
ምንድነው ሃይማኖትሽ?
ጴንጤ ነኝ።
እሺ ቆይ አሁን ዛሬ እኮ ስብከቱ ዝም ብሎ አይደለም። By the way እዚህ ቤት ዝም ብሎ ቃል አይመጣም። ባለቤትሽ ምንድነው ሃይማኖቱ?
ሙስሊም ነው።
አለ ነካ አድርገው እግዚአብሔር ያላየው በቤቴ ያለ ሀዘን ዛሬ ወጣ በሉ። ወጣ በላተ ውርደት ከዘመን ላይ ዛሬ ወጣ። ባለቤትሽ ምንድን ነው?
ሙስሊም ነው።
እንዴት አገባሽ አንቺ ክርስቲያን ሆነሽ?
እኔ ሙስሊም አይደለሁም፣ ቤተሰቦቼ ናቸው እንጂ ሙስሊም። 7 ወር ሁሉ ከጴንጤዎች ጋር ቆይቼ ያለው አንቺንም ደግሞ ምንም ሃይማኖትሽንም አስቀይራለሁ አልልም አለኝ።
እየሰማችሁ ነው አይደል? አንቺ እግዚአብሔርን ታገለግይ ነበር።
አዎ ከ choir ጋር ሲያገለግል ነበር። ማታም ደግሞ ከነዚያ choir ኦች ጋር ቁጭ ብዬ መዝሙር እስቲ ስሉኝ እጄን አንስቼ መዝሙር ስመርጥ ነበር። እኔ ራሴ choir ውስጥ ማለት ነው።
አንቺ ራስሽ?
አዎ።
ማታ በምን?
በህልሜ እግዚአብሔር ስነሳ የሚለው።
እንደዚህ ብሎኛል የአባቶቼ አምላክ፣ ከወጣሽበት ዛሬ ወደ ቤቴ መልስሻለሁ። ውሰድ በደም አሜን ብላ። ማን ነው ስምሽ?
አባይ ነሽ።
አባይ ነሽ። አሁን ስሚኝ፣ ማታ ከነሱ ጋር ነው ያደርሽው?
አዎ።
አምላካዊ መልስ በቤትሽ ላይ አሁን ይመጣል።
አሜን።
By the way እዚህ ቤት እግዚአብሔር ከተናገረ ወዲያው ነው የሚሰራው።
አሜን።
አያድርም አይውልም። አሁን አንቺ የምትኖሪው ኑሮ ራሱ የማይመች ነው።
አዎ።
ሁለተኛ እግዚአብሔርን አሳዝነሻል። አዛብ አግብተሽ አሳዝነሻል። ሁለተኛ ያገባሽው ባል እንደገና ሌላ ሚስት የነበረው።
አዎ በፊት ነበረው።
ይሄ ያየሽበትን ምክንያት ምን እንደሆነ ታውቂያለሽ?
ህልሙን ያየውበት እንግዲህ መቼም ቢሆን ያው ትዳር ቢለይ ይለያለው፣ እንፋታ ካለ እፋታለሁ እንጂ ግን ሃይማኖትን አልቀይርም ነው የምለው ለሱ ራሱ ማለት ነው። ከፈለክ እንለያያለን፣ ግን ሙስሊም ሁኚ ከምትለኝ ይልቅ ፈታሻለሁ ብትለኝ ደስ ይለኛል። ተፈትቼ ቢያገለግል ነው ደስ የሚለኝ አልኩት። ስለው አልልሽምም፣ ግን እኔም ደግሞ አልከለክሽም፣ church መሄድም ትችያለሽ። እሱ መከልከል ሲጀምረኝ እኔ ደግሞ የተጸለየውን ውሃ ወስዳለሁ፣ ግቢው ላይ አፈሩን ወስጄ አርከፈክፋለሁ። አይነከኝም። እየፈራው እዚህ ቢቆይ የራሱ ሌላ ቦታም church ሄጄ ቢቆይም ስመጣ ምንም አይለኝም። አፉ ራሱ በተያዘ ጌታ ያዝልኝ እያልኩ እሄዳለሁ። ምንም አይናገርም። ልጆቹም ቢሆን ትቼ ብመጣ ምንም አይሆንም። እስኪሄድ ወይ ተኝቶ በቃ በሰላም ነው የምጠብቁኝ።
እጅ ዘርጉ። እሷንም ቤቷንም እግዚአብሔር ይመልስ ለክብሩ። እንዲለያዩ መቼስ የእግዚአብሔር ፍቃድ አይደለም። እግዚአብሔር ይቀይረው፣ አሳልፎ ይስጣት። እሺ ፈጥኖ ወደ ቤቱ ይምጣ።
አሜን።
ወደ ማን?
ወደ ቤቱ።
ሶስት ስም ነው ያለው ለሱ።
አዎ።
ኧረ ተይ።
እውነት።
እኔና ከማንም በላይ የኔ ጌታ ያውቃል። አንቺ የምታውቂው ታሪኩ፣ ከዛ አማን።
አዎ። አዎ ቤተሰብ ነው አማን ምሉት። እኔ ግን በታሪኩ ነው church ላይ ወጣልኝ ስም ነው የሚለኝ።
መንፈስ አሰራር system ያኔ በሱ ህይወት ላይ ገና በልጅነቱ ሳይድ ብሎ የተሰራ መንፈስ አለ። ያ መንፈስ ደግሞ ይዋጋዋል። እሱም በትዳር ህይወት እንዳይጸና እየፈታ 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 ነው ወደ አንቺ የመጣ።
እኔ አንዷን ነው የሚያውቀው። ልጅም አላት፣ ግን አሁን ደግሞ ሞታለች፣ የለችም።
የሱ?
አዎ።
ኧረ አልሞተችም አለች አንድ።
ሞታለች። እውነት ያው እኔ የሚያውቃት ሞታለች፣ የሰማኋት ለቅሶ ሁሉ አይሄዱ አሉ።
አንቺ የምታውቂው?
አዎ ሌላውን እግዚአብሔር።
ኧረ ተይ። ውሹ የማን ናት?
ውሹ የሞተች ልጅ የእሷ ልጅ ናት።
አሁን ውሹ አለች የለችም?
ከኔ ጋር ናት ያለችው።
እጅ ዘርጋ።
ዛሬ መንፈስ አሰራር system ከሱ ህይወት ላይ ያኔ የተደረገ ኪዳን አለ። ያኔ ሲወለድ ስሙ ሰይድ ነው። በኪዳን በጨለማው ኪዳን ነው የተወለደው።
አዎ፣ ቤተሰቦቹ ሙስሊም እንደውም አትውጣ እዚህ ሚስት እንድራለን ብሎ እምቢ ብሎ ነው የወጣው በማለት ነበር እነሱም ሲቃወሙ ነበረ ከሱ ጋር። አባትየው ራሱ ምንም በቃ ያን እምቢ ብሎ ስለወጣ እንትን በጣም እንትን ነው የሚሉት። አሁንም ደግሞ ሃይማኖቱንም እሱ ሊቀበልም በጣም እንትን የሚሰቃየው ነገር የቤተሰብ ጉዳይ ነው። በእኔም መሆን ከልክሏል። እናቲቱም ደግሞ አንቺ ነሽ ሙስሊም መሆን የምትከለክዪ ስትለኝ እኔ መቼም ከሆነም የራሱ ጉዳይ ግን እኔ አልሆንም ነው የሚላት።
አሁን ሙሉ ይምጧ።
ሙሉ ይምጣ።
ከቤቱ ያወጣችሁ ዛሬ ከቤታችሁ ወጣ።
አሜን።
ምን ነው በደንብ አሜን ብትለኝ።
አሜን።
ወደ ቀድሞ ቤትሽ እግዚአብሔር ሲመልስሽ ነው ያሳየሽ ማታ።
አዎ።
ከወጣሽበት ወደ እግዚአብሔር ቤት፣ ከወጣሽበት ወደ እግዚአብሔር ሐሳብ፣ ከወጣሽበት ወደ እግዚአብሔር ጉያ።
አዎ። አዎ።
እስቲ ዛሬ ገባው በሎ።
ዛሬ ገባው።
ትላንት ጠላት ካወጣችሁ ቤት ዛሬ በኢየሱስ ስም መግባት ሆነላችሁ።
አሜን።
አንደኛውን ይሄን ታጠጪዋለሽ።
እሺ።
ልፋት ብቻ ነው።
አዎ።
ያኔ የምታገለግዪው የነበረው ሾኔ ቃለ ሕይወት ላይ።
ሾኔ ነው። አዎ።
ከዛሬ ስንት ዓመት ፊት?
ኧረ ቆይቷል። ከዛሬ 10 ዓመት ምናምን በላይ ነው ሲያገለግል።
ይበልጣል።
አዎ።
ከአንቺ ጋር የነበሩ choir ኦችን ማታ አየሻቸው?
አሰልጣኞቹንም choir ኦቹንም ቁጭ ብለን መዝሙር ስንሰራ እኔ ደግሞ እጄን አንስቼ እግዚአብሔር ሲነሳ የሚል መዝሙር ነው ያው choir ውስጥ የነበረ ነው ያለው መዝሙር ይሄ ነው። ዛሬ እንደውም ሊመጣ በጣም ያነሳሳኝ እኔ ይሄ ነገር ለምንድን ነው የተውኩት? Choir ኦቹንም እያየሁ ደግሞ እግዚአብሔር ሲነሳ ያልኩት ዛሬ ይነሳልኛል ለእኔ ብዬ ሁሌም ሲመጣ ነበር። ዛሬ ግን ተነስቶልኛል።
እስቲ ተነስቶልኛል በል።
ተነስቶልኛል።
ማታ ከ choir ዎችሽ ጋር አብረሽ ነበርሽ? ከ choir ዎችሽ ጋር አብረሽ?
Choir ም አሰልጣኝም ቁጭ ብለን እያለን መዝሙር እየሰራን እየመረጡ እየመረጡ እኔ ጋር እኔም ደግሞ እጄን አነሳውና እግዚአብሔር ሲነሳ የሚለውን መዝሙር መረጥኩት። ከዛ ሲጠይቁ ያው ከዚህ መሀል ደግሞ አራት መዝሙር ከተወሰደው ውስጥ የኔም አለ እግዚአብሔር ሲነሳ የሚለው ማለት ነው።
እነሱ ሲጠይቁሽ? አረ በለው፣ ያንቺም አለ። በቃ ተነስቶልሻል።
አሜን።
አብሮሽ ከአንቺ ጋር ድሮም ያገለግሉ እዛ ቃለ ሕይወት ላይ።
አዎ፣ አብሮ አዎ።
ማታ አየሻቸው ሁሉንም?
ይሄ ማታ ያየሁት ነው። ከዚህ በፊት ራሱ ያው
አየሻቸው ወይ? ተይው፣ የበፊቱን አይደለም የአሁኑን ነው።
አይቻለሁ። አዎ።
ከአንቺ ጋር የነበሩ ከዛሬ አስራ ምናምን ዓመት በፊት እዛም ያገለግሉ ሾኔ ቃለ ሕይወት ላይ።
አዎ። አዎ። አዎ፣ choir ኦች። አዎ።
እሺ፣ እነ ዘማነሽን?
አዎ፣ አሰልጣኝ ናት እሷ።
እነ ጥሩነሽን?
ጥሩነሽ ደግሞ እሷን ቀጥላ ያለች አሰልጣኝ ናት።
ምን ነው በደንብ አሜን ብትለኝ።
ዘንድሮ የረሱ ዘመዶቻችሁን ከዚህ በኋላ አስታውስላችኋል። ምን ነው በደንብ አሜን ብትለኝ። እግዚአብሔር ከወጣችበት ወደ ቤቴ ያመጣዋት አለ።
እና ሀብታሙን ነው ያየሽው?
ሀብታሙ የወንዶች ከወንዶች እሱ ነው አሰልጣኝ።
አንቺ በስልክ ያወራሽው አክሊሉ ነው?
ማታ ወንድሜን ደውዬ ከሱ ጋር እያወራው አብረን ያለን ብሎ የአጎታችን ልጅ ነው። ማን ነው ስለ አክሊሉ አጠገቤ ላይ ያለ አለኝ። ከዛ አክሊሉ ነው እሱ።
ማን ነው እሱ? ምንሽ ነው እሱ?
የአጎቴ ልጅ choir ም ነበረ ደግሞ እሱ አዎ፣ ከኛ ጋር።
እዛ? እማ።
አቤት።
ስንት ልጅ አለሽ?
ሁለት ልጅ።
ሁለት ልጅ።
አዎ።
ምንድን ነው የምትሰሪው?
እኔ እንጨት ነው።
እንጨት ትሰሪያለሽ?
አዎ።
ሰርተሽ ለፍተሽ ደክመሽ ባዶ ነሽ።
አዎ፣ ምንም።
የት አካባቢ ነው ቤትሽ?
እዚህ አሌሉ 010 እዚህ መጨረሻ።
በዚች በድልድዩ መውረጃ?
በእንጨቱ ድልድዩ።
በእንጨት ድልድይ።
አዎ።
ቀየር ነገር እ ሳቢያት መሳቢያውን።
ይቀየር። ይቀየር። ሳብኳት።
ሳብሻት?
አዎ።
ስንት 15 ብሯን እንውሰድ።
አዎ። ቦርሳ ውስጥ ያለን 15 ብር።
ምን ውስጥ ነው ያለው? ብፌ ውስጥ?
አዎ፣ መሳቢያ።
መሳቢያው።
አዎ።
ስንት አለው?
15 ብር።
ይኸው በዘመኗ ለእሷ ትልቅ ብር የሚሆነው 1000 ነው በህይወቷ። ለምን መሰላችሁ? መንፈስ አሰራር system ከእግዚአብሔር ጉያ አውጥቷት በህይወቷ ለፍታ ሰው እንዳትሆን። ዛሬ ግን ሰበርኩት።
አሜን።
እማ።
አቤት።
10 ብሯ ውስጥ የተቀመጠች የቆየች ናት።
አዎ።
5 ብሯ ደግሞ ማታ 10 ከሱ ተቀብለሽ ገዝተሽ 5 ብር ያስቀመጥሻት።
አዎ፣ ማልሱ ነው 5 ብር።
በዘመን ምዕራፍ system በሐዘን እንድትኖር ያደረገ ያጎሳቆለ እግዚአብሔር ያላየው ጨለማ ዛሬ ከቤት ወጣ።
ባዶ አትሆኝም። እሺ፣ ከዚህ በኋላ እዚህ ቤት ስትመጪ ዘር ይዘሽ፣ ስጦታ ይዘሽ፣ ሽልማት ይዘሽ። አዎ፣ አሁን እግዚአብሔር ትዳርሽን ወደ እግዚአብሔር ያመጣዋል።
አሜን።
አንቺም ወደ ቤቱ ትመለሻለሽ።
አዎ ማለት።
እጅ ዘርጉ። ከቤቱ እኮ ነው ሰይጣን አውጥቶ ያደከማት። ዛሬ ግን እግዚአብሔር ረገመው።
አሜን።
ምን ነው እዚህ ጋር አሜን አትልም ወይ?
አሜን።
ጨምረ በደንብ አሜን ብለው ሰር።
አሜን።
ድገምና አሜን ብለው ሰር።
አሜን።
ይቀየር ነገር። ማታ ትገቢና ቀባ ቀባ እችን አሸት አሸት። እዛ እኔ በህልሙ እመጣለሁ፣ እሱ እዚህ ይመጣል።
በዚህ ዘይት ላይ በዚህ ውሃ ላይ የእግዚአብሔር ኃይል አለ።
አሜን።
በገባበት ስፍራ ሁሉ ታምራት ይሃል።
አሜን።
ፈጥኖ ካለበት ጨለማ ወደ እግዚአብሔር ሐሳብ እንዲመጣ ቃል አወጣ።
አሜን።
መልስ ይፍጠን።
አሜን።
አምላካዊ ምላሽ ይፍጠን።
አሜን።
ታምር ይሆን።
አሜን። ኢየሱስ ኢየሱስ ሃሌሉያ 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 ሃሌሉያ።
አንድ ሁለት ሶስት ሂድ። አባይ።
አቤት።
የእሱ ልጅ አንቺ ጋር ነው ያለችው።
አዎ።
ውሹ ምትያት አንቺ።
አዎ።
እሷ ሰሚራ ናት።
አዎ፣ እነሱ የሚጠሩት ሰሚራ ነው። እኔና እሱ ነን ውሹ የምንላት።
ምትለው።
አዎ።
አንቺ የምታገለግየው church ቃለ ሕይወት ሾኔ ነው።
አዎ፣ በፊት።
ላለው ገርቤ ነው።
አዎ፣ ላለው ገርቤ ሳልመጣ ነው እንደው ያው መቀበሉንም ደግሞ ምንም አልጠራጠርም። የእሱን ያው ትንሽ ያሰቃየ እንጂ ይሄን እንትን መድረኩም ማለት ነው ያኔ ሲያገለግል ያው እዛ ያለው church ልጅ ነው እንጂ ያየሁት ያው እንደሚደርስ ያን ቦታ ጠባቧን መንገድ በጣም የሚያጨናንቀውን መንገድ አልፌ ደርሼ ነው ለሁለት በቃ ያው በመንፈስ ቅዱስ በሳቱ የታየ የ church ልጅ ነው። ልክ እንደዚች አይነት መደረቷን ነው ያየሁት። ሳልመጣም ሳላገባ በፊት ሲያገለግል ያየሁት ነው። ግን ይሄን ደግሞ በቀደም ቅርብ ጊዜ ነው ሲያየው፣ ኧረ ይሄ church ነው በቃ እሱ ራሱ የሚቀበለው እኔም እዚህ ጋር እንደሚደሰት ደግሞ አውቃለሁ።
በራእይ ተሰርቶልሻል።
አዎ በህልሜ ማለት የቆየ ህልሙ ነው። አሜን።
የቆየ ህልም ነው።
የቆየ ነው ግን አይቻለሁ።
ከዚች ደቂቃ ጀምሮ እግዚአብሔር ስራሽን ሰርቷል።
አሜን።
ትገረም ያለሽ ለብዙዎች መልስ ነው የምትሆኝ።
አሜን።
ያዢና ቁጭ በይ።